ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። ቪርጎ የነሐሴ ወር 2017 ሙሉ ትንበያ፣ የእረፍት፣ የገንዘብ እና የልደት ቀን ዝግጅት horoscope። ሰላም ውድ ቪርጎዎች፣ ወደ ወርሃዊ የ horoscope ትንታኔያችሁ እንኳን በደህና መጣችሁ። ነሐሴ ወር የሚጀምረው ለእናንተ ራስን የመፈተሽና የዝግጅት ወር ሆኖ ነው። ፀሐይ እስከ ነሐሴ 16 ድረስ በሊዮ ውስጥ ስለምትሆን የኃይል ማከማቻችሁ ትንሽ ዝቅ ብሏል። ወደፊት ከመግፋት ይልቅ የፀሐይ መነጽራችሁን እና የባህር ዳር ጃንጥላችሁን ይዛችሁ ሄዳችሁ እረፍት አድርጉ፣ ተፈወሱ እና ያልተጠናቀቁ ነገሮች ዘዙ። ማኅበራዊዋ ቪነስ እስከ ነሐሴ 19 ድረስ በካንሰር ውስጥ ትሆናለች። ይህም ከምትወዷቸው ሰዎች ጋር ለጣፋጭ ዳግም መገናኘቶች እና ለተለመዱ ስብሰባዎች መድረኩን ያዘጋጃል። ማንኛውንም ነገር ካደራጃችሁ ቀላል አድርጉት። ከሥራ በኋላ በፓርክ ውስጥ የሚደረግ የጋራ ምሳ ወይም በቤታችሁ ውስጥ ክፍት የሆነ የጓደኝነት ጊዜ። ገዢ ፕላኔታችሁ ሜርኩሪ እስከ ነሐሴ 5 ድረስ በሊዮ ውስጥ ወደ ኋላ ሲጓዝ ጥልቅ የሆነ የማጽዳትና የማስወገድ ተልዕኮ ለመጀመር መነሳሳት ሊኖራችሁ ይችላል። አሉታዊ ስሜት ያላቸውን ዕቃዎች አስወግዱ። ለሌላ ሰው የበለጠ ጠቃሚ የሚሆኑ ልብሶችን፣ የቤት ዕቃዎችን እና ትናንሽ ጌጣጌጦችን በፍቅር ስጡ። ገንዘብ በዚህ ወር ኃይል የሚሰማችሁበት የሕይወት መስክ ነው። ንቁ ማርስ ከሐምሌ 30 እስከ መስከረም 12 2018 ድረስ ወደ ሊብራ ይገባል። ይህም የገንዘብ ዕቅዶቻችሁን እንድታስተካክሉ እና በሥራ ላይ ስልታዊ እድገቶችን እንድታደርጉ ይረዳችኋል። የቪርጎ ወቅት፣ የልደት ቀናችሁ ወቅት በነሐሴ 16 ሲጀምር ለራሳችሁ መከራከር እንድትችሉ ነገሮችን አዘጋጁ። ይህ የአዲስ ጅምር ኃይል በ2017 ዓ.ም ትልቅ ጉርሻ ይዞ ይመጣል። በነሐሴ 17 ከሚከሰቱት ሁለት ብርቅዬ ተከታታይ የቪርጎ አዲስ ጨረቃዎች የመጀመሪያው ይደርሳል። በግል ግቦች፣ እርካታና እድገት ዙሪያ የምታወጧቸው ዕቅዶች በመጪው መስከረም 11 2018 በሚመጣው የፀሐይ ግርዶሽ እንደገና የኃይል መነሳሳትን ያገኛሉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1 የሊዮ ወቅት የመፈወስ እና የመዘጋት ጊዜ እስከ ነሐሴ 16። ኃይል መጨመር ወይስ ኃይል መቀነስ? በዚህ ወር ሁለቱንም በአንድ ጊዜ ለማድረግ ስትሞክሩ ልትገኙ ትችላላችሁ። ኃይል ሰጪው ማርስ እስከ ሐምሌ 30 ድረስ በምልክታችሁ በቪርጎ ውስጥ ነበር። ይህ በየ2 ዓመቱ አንድ ጊዜ ብቻ ነው የሚሆነው። ስለዚህ በራስ መተማመናችሁ እና የመሳብ ኃይላችሁ ላይ የመጣውን ይህን እድገት በአግባቡ እንደተጠቀማችሁበት ተስፋ አደርጋለሁ። አሁን ግን ትንሽ የድካም ስሜት ሊሰማችሁ ይችላል። ከሐምሌ 15 ጀምሮ ፀሐይ ወደ ሊዮ እና ወደ 12ኛው የእረፍት ቤታችሁ ገብታለች። ይህም የቪርጎ ወቅት እስከሚጀምርበት እስከ ነሐሴ 16 ድረስ ወደ ማምለጥ እና እረፍት ይስባችኋል። የወሩ የመጀመሪያዎቹ 3 ሳምንታት ኃይላችሁን ለማስቀጠል ስትታገሉ ልታገኙ ትችላላችሁ። በተለይ ገዥ ፕላኔታችሁ ሜርኩሪም በሊዮ ውስጥ ወደኋላ እየተጓዘ ስለሆነ የኮከብ ፍሰቱን ብዙ መዋጋት አትችሉም ቪርጎዎች። ስለዚህ ፕላኔቶችን ማሸነፍ ካልቻላችሁ ተቀላቀሏቸው። ትኩረት ለሌለው ኃይል እጃችሁን ስጡ እና ወደ እረፍት መዘጋት እና መፈወስ አዘንብሉ። ስሜቶቻችሁን በማስታወሻ ደብተር ላይ ጻፉ ወይም ለተወሰነ ጊዜ ከራሳችሁ ጋር ካልተነጋገራችሁ ጸጥ ያለ ማሰላሰል አድርጉ። ወደ ውሃ አቅራቢያ ወይም ወደ ናፍቆት ወደሚያስታውስ የድሮ ቦታ የሚደረግ ጉዞ አዲስ ኃይል ሊሰጣችሁ ይችላል። ነገር ግን ሜርኩሪ retrograde ጉዞን፣ ቴክኖሎጂን እና ግንኙነትን ሊያስተጓጉል እንደሚችል አስታውሱ። በሥራ ላይ ያለ የፈጠራ ወይም የመንፈሳዊ ፕሮጀክት አላችሁ? የሊዮ የፀሐይ ዑደት ለማንኛውም የቀኝ አንጎል ከጥረቶች፣ ስነ ጥበብ፣ ዳንስ፣ ሙዚቃ እና ከቀጣዩ ልደታችሁ በፊት ያልተጠናቀቁ ነገሮችን ለመጨረስ ተስማሚ ነው። በአጠቃላይ ለልደት ቀናችሁ ወቅት ለመዘጋጀት ረጅም የፀሐይ ዑደትን እየጨረሳችሁ ነው። ራሳችሁን አታድክሙ እና በእውነት መጠናቀቅ በሚገባቸው ፕሮጀክቶች ላይ አተኩሩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2 የአንበሳ በር እና የገንዘብ ዕድሎች ነሐሴ 2። ገንዘብ ይዝነብ ቪርጎዎች።
በነሐሴ 2 ያልተጠበቀ ገንዘብ የማግኘት ዕድል ሊፈጠር ይችላል። ንቁ ማርስ በገንዘብ ቀጠናችሁ ውስጥ ሆኖ ድንገተኛ ከሆነው ዩራነስ ጋር በሙያ ቀጠናችሁ ውስጥ ደጋፊ የሆነ ጠንካራ ትስስር ይፈጥራል። ከአንድ ቁልፍ ሰው ጋር የምታደርጉት የኃይል ምሳ ትርፋማ ለሆነ የትብብር ሐሳብ ብልጭታ ሊፈጥር ይችላል። ስትገፉበት የነበረው የደመወዝ ጭማሪ በመጨረሻ ሊፈቀድ ይችላል ወይም ተራ የሆነ የሥራ ቅናሽ ሊያመጣ ይችላል። ዩራነስ የዲጂታል ዓለምን ይገዛል። ስለዚህ የምታደንቁትን ተጽዕኖ ፈጣሪ ሰው የግል መልእክት ሳጥን ውስጥ ከመግባት አትፍሩ። ነሐሴ 2 በተጨማሪም የአንበሳ በር የሚነቃቃበት ቀን ነው። ይህ ከሐምሌ 21 እስከ ነሐሴ 6 ያለው ጊዜ ነው። ይህ ዓለምን የሚቀይሩ ሐሳቦቻችሁን ለሰፊው ሕዝብ ለማውጣት ቁልፍ ጊዜ ነው። ቪርጎዎች፣ ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የቪርጎ የፍቅር horoscope ለነሐሴ 2017። በግንኙነቶች ውስጥ መደጋገፍ የጨዋታው ስም ነው፣ ግን ቪርጎዎች በምትመርጡት ደረጃ እየሆነ ነው። ሜርኩሪ እስከ ነሐሴ 5 ድረስ ወደ ኋላ ሲጓዝ እና ከሐምሌ 30 እስከ ነሐሴ 19 ድረስ የቬነስ ማርስ ውጥረት ሲኖር ሁሉንም ነገር ልትጠራጠሩ ትችላላችሁ። አሁን ምንም አይነት የችኮላ እርምጃ አትውሰዱ። ነሐሴ ወር ስለ መመልከት ነው እንጂ ስለ ከልክ ያለፈ ትንተና አይደለም። ቬነስ በካንሰር እና በ11ኛው የጓደኝነት ራዕይ እና የወደፊት ዕድሎች ቤታችሁ ውስጥ ስትሆን የጓደኝነት ግንኙነቶች በድንገት ዝም ብሎ ጓደኝነት ከሚለው ያነሰ ስሜት ሊሰማቸው ይችላል። በአንድ ወቅት የማይቻል በሚል የፈረጃችሁት ሰው ጉጉታችሁን ሊቀሰቅስ ይችላል። ማርስ በሐምሌ 30 ወደ ሊብራ እና ወደ ሁለተኛው የእሴት እና የመረጋጋት ቤታችሁ ሲገባ ከኬሚስትሪ ይልቅ ይዘትን መፈለግ ትጀምራላችሁ። ማርስ በምልክታችሁ ውስጥ ሆኖ የወሲብ ፍላጎታችሁን እና የመሳብ ኃይላችሁን በእርግጥ አነቃቅቶ ነበር። ያ እሳት ማርስ ወደ ሊብራ ሲገባ ይቀዘቅዛል። እስከ መስከረም 12፣ 2018 ድረስ ቀዩ ፕላኔት ምን እየገነባችሁ እንደሆነ እና ከማን ጋር ግልጽ እንድትሆኑ ይገፋፋችኋል። ነሐሴ 6 ላይ የሚሆነውን ተመልከቱ። ሜርኩሪ ወደ ቀጥታ ጉዞው ሲመለስ እና ቪነስ ከዕድለኛው ጁፒተር ጋር በካንሰር ውስጥ ስትሰለፍ ወዳጃዊ ማሽኮርመም በድንገት ወደ የበለጠ ትርጉም ያለው ነገር ሊለወጥ ይችላል። ወይም ምናልባት የቡድን ስብስብ ውስጥ ያላችሁ አንድ ሰው በአዲስ ብርሃን ልታዩ ትችላላችሁ። ነገሮች በነሐሴ 19 ይለወጣሉ። ቬነስ ወደ ሊዮ እና ወደ 12ኛው የእጅ መስጠት ሚስጥሮች እና የነፍስ ትስስር ቤታችሁ ውስጥ ገባ። ከዚህ ጊዜ ጀምሮ እስከ መስከረም 9፣ 2018 ዓ.ም ድረስ ነገሮችን ጸጥታ የሰፈነበት እንዲሆን ልትመርጡ ትችላላችሁ። ከልብ ስብራት እየተፈወሳችሁ ነው። ቬነስ በሊዮ ውስጥ ራሳችሁን በድጋፍ እንድትጠመጥሙ እና ለስለስ ያለ መዘጋት ጊዜ እንድትወስዱ ያበረታታችኋል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 4 የቪርጎ የገንዘብ horoscope ለነሐሴ 2017። በዚህ ወር መጀመሪያ ላይ ለእንቁ ማርስ ምስጋና ይግባውና ገንዘብ ነክ ጉዳዮች ይሞቃሉ። ማርስ በሐምሌ 30 ወደ ሊብራ እና ወደ ሁለተኛው የማረጋጊያ ቤታችሁ ይገባል። ይህ ትኩረታችሁን በገንዘብ ላይ ያጠነክራል እና ስልታዊ እንድትሆኑ ያሳስባል። ነገር ግን በቀስታ ሂዱ። ሜርኩሪ አሁንም እስከ ነሐሴ 5 ድረስ ወደኋላ እየተጓዘ ነው እና በ12ኛው ጭጋጋማ ቤታችሁ ውስጥ ስለሆነ ነገሮች የሚመስሉትን ላይሆኑ ይችላሉ። የድሮ የገንዘብ ውሳኔ እንደገና ሊመጣ ይችላል። ምላሽ ከመስጠት ይልቅ ገምግሙ። በነሐሴ 17 እግራችሁን በእውነት ማግኘት ትጀምራላችሁ። የቪርጎ አዲስ ጨረቃ የመጀመሪያውን የማንነትና የአዲስ ጅምር ቤታችሁን ሲመታ፣ ይህ ለመቆጣጠር የእርስዎ ኮከባዊ ምልክት ነው። ዩራነስ ይህንን አዲስ ጨረቃ ከሙያ ቀጠናችሁ ላይ እየተገዳደረ ስለሆነ በሥራ ወይም በገንዘብ ዙሪያ ደፋር እርምጃ ሊኖር ይችላል። ነገር ግን መሠረቶቻችሁ ጠንካራ መሆናቸውን አረጋግጡ። ለረጅም ጊዜ የሚቆይ ነገር እየገነባችሁ ነው እንጂ ለጊዜያዊ ክፍያ ብቻ አይደለም። በመጪው መስከረም 11፣ 2018 ዓ.ም የሚመጣ ተጨማሪ የቪርጎ አዲስ ጨረቃ አለ። ስለዚህ ከአሁን እስከዚያ ድረስ ትልቁን ምስል የማየት ዕድሎች በእውነት መሞላት ይጀምራሉ። በመጨረሻም ውድ ቪርጎዎች፣ የነሐሴ ወር ለዝግጅት፣ ለመፈወስ እና በመጨረሻም ለኃይለኛ አዲስ ጅምር የተሰጠ ነው። እያንዳንዱን ቀን በጥበብና በትዕግሥት ተጠቀሙበት። የልደት ቀናችሁ ወቅት ሲደርስ ለሚመጣው አስደናቂ ነገር ተዘጋጁ። በሚቀጥለው ወር ትንታኔ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።